ለወንዶች አኩራፊ ፍቅረኛ ካለህ፣ ማለትም ትንሽ ነገር የሚያስኮርፋት ከሆነ ወንድሜ በጣም ያንተ እርዳታ ያስፈልጋታል። እንዲህ አቤኒ በትንሽ ነገር ታኮርፋለች፣ ትንሽ ነገር ያስኮርፋታል። ምን ላድርግ ካልከኝ አንድ ጥያቄ ልጠይቅክ። ሁሌ የምታኮርፈው ያለ ምንም ምክንያት ነው? ሁሌ የምታኮርፈው ምንም ሳታጠፋ ነው? ስማኝ ወንድሜ፣ ሴት ልጅ ያለ ምንም ምክንያት አታኮርፍም። ደግሞ ቶሎ የሚያኮርፉ ሴቶች በዛውም ልክ ቶሎና በትንሽ ነገር ነው የሚሸነፉት። ቶሎ ነው የሚመለሱት። ልባቸው በጣም ንጹህ ነው። እስቲ ስታኮርፍ መለያየት ፈልገሽ ነው? መጣላት ፈልገሽ ነው? ሰበብ እየፈለግሽ ነው እያልክ አንተም ከማኩረፍ ይልቅ በቁልምጫ ስም እየጠራክ፣ በፍቅር አጠራር እየጠራሃት፣ ጥፋተኛ ባትሆን ራሱ ይቅርታ እየጠየክ እያቀፍካት አውራት። ያኔ የተሰማትን፣ የሚያስከፋትን፣ የተከፋችበትን ምክንያት ትነግርሃለች። ከዛን አንተም እንደምታስተካክል በፍቅር ንገራት። በፍቅር በቀላሉ የሚፈቱ ነገሮችን በመኮራረፍ አታራዝሟቸው። በፍቅር ግንኙነቱ ውስጥ አኩራፊ ፍቅረኛ ካለክ እመነኝ ወንድሜ በጣም እድለኛ ነህ። እና ደግሞ ሴት ልጅ አንተ ላይ አኩራፊ፣ አንተ ላይ ነጭናጫ፣ አንተ ላይ አልቃሻ፣ አንተ ላይ እንደ ሕፃን ልጅ ከሆነች አትጠራጠር ወንድሜ፣ በህይወቷ ትልቅ ነጻነቷን የምታገኝበት፣ ደስ እንዳላት የምትሆንበት ሰው አንተ ነህ። ንገረኝ እስቲ የኔ የምትለው ሰው ላይ እንዲህ ብትሆን ይፈረድባታል? ስለዚህ አባቴ ጥሩ አባባይና ተረጂ ፍቅረኛ ሁን። ስታጣት እንኳን ሳቋ ኩርፊያዋ ይናፍቅሃል። ስለዚህ አስብበት ወንድሜ።